ቻለው ስመጣ ደግሞ የሆነ ነገር ነው ይዤላችሁ የመጣሁት። በጣም የሚያስጠላ የሚያስቅ በአንድ ሰዎች ምክንያት እጅግ በጣም ብዙ ሰዎች እየተሰደበን ያለነው ነገር ነው የምነግራችሁ። እዚህ ምስል ላይ የምታዩት እህታችን ስም ማጥፋት አይደለም አንደኛ ነገር፣ ሁለተኛ ነገር ደግሞ በጣም በሚያሳዝን ሁኔታ የሚገርማችሁ ነገር ልነግራችሁ ነው። እና ኢትዮጵያ እያለች ታገባለች እንደ ማንኛውም ሰው ተድራም ሊሆን ይችላል። ሀገር ቤት ስንሆን ብዙ ነገሮች አሉ። በእርግጥ ወደንም እንዳራለን፣ ሳንወድም እንዳራለን። 18ቶቹ አካባቢ 17ቶቹ ሀፍላ ኡሙር የምንላቸው እድሜያችን ሀፍላ የሚሆንበት ሰዓት በተለይ 17 18ቶች ፋንድሻ የሚያረገን በቃ ሁሉም ነገር ዓለምን ምንጨብጥ የሚመስለን ቲቪ ላይ የምናያቸውን ህይወት ሙሉ የምንኖር የሚመስለን እና ይህ 18ቶች በጣም አስቸጋሪ ነው። 17 እና 18 20 እስከምትሞሉ ሶስቱም አመት በጣም በጣም መጥፎንም የምታዩበት ጥሩንም የምታዩበት ህይወታችሁን ምስቅልቅሉን የምታወጡት ሶስቱም አመት ላይ ነው። እና ከሶስቱም ካለፋችሁ በቃ ህይወታችሁ በትክክል ይመራል ማለት ነው። እና በራሴ አስተሳሰብ ብዙ ነገሮች ላይ ስላየሁ ነው። ይቅርታ። እች ልጅ ሀገር ቤት እያለች ታገባለች። ታገባና ስታገባ ሽምግልና ይላካል። ሽማግሌ ሲመጣ ደግሞ ልጁን እንደማትፈልግ ትናገራለች ማለት ነው። ሽማግሌ ሲመጣ ከዛ ከሱ ቤት ጥላ ትወጣለች። ጥላ ስትወጣ ሽማግሌዎቹ ተመለሱ። እሷ ግን already ከልጁ ጋር ትዳር ባይመሰርትም ሳምንት ወይም 2 ሳምንት አብራ አድራለች ማለት ነው። እና ከዛ ቤት ትወጣለች። ሁለተኛ ነገር ምንድነው የተፈጠረው? እሱ ወደ ውጭ ሀገር ይወዳል። ወደ ውጭ ሀገር ሲሄድ ምን ይመጣል? እሷ እንደገና እሱን ትከተለዋለች ማለት ነው። ስትከተለው አሁንም ከእሷ ጋር መኖር የምትፈልግ ከሆነ ለጥቂት ጊዜ እንደምትጠብቀው ሲነግራት እሺ ይባባሉና ኢትዮጵያ ላይ ከኖረች ልጅቷ ትንሽ ቆንጆም ስለሆነች ትወሰዳለች ብሎ በማሰብ ፓስፖርት ምናምን አውጥቶ አረብ ሀገር ይሸኛታል። አረብ ሀገር ከመጣች በኋላ አንድ ልጅን ደግሞ በሌላ አጋጣሚ ትተዋወቃለች እና ከሱ ጋር የፍቅር ግንኙነት ትጀምራለች። ሌላውንም ደግሞ ትተዋወቃለች፣ ከሱ ጋርም የፍቅር ግንኙነት ትጀምራለች። አሁን ከስንት ጋር ነው ያለችው? ከሶስቱም ጋር። ስብሃናላህ ስብሃናላህ የሚያስብል ነው። እና እንደዛ ሆነ እያለች በጣም የሚያሳፍረው የሚደብረው ነገር መሀል ላይ ከመጀመሪያውም ከሁለተኛውም በሶስተኛው ላይ ደግሞ more የምትቀራረብበት ቦታ ላይ ስለሆነች አብራ ጊዜ ማሳለፍ የምትችለው ነው። ከሱ ጋር የተለያዩ ነገሮችን ታደርጋለች። ልደት ሲከበር ቃል ኪዳን ምናምን እያሉ ብዙ ነገር መደራረግ ተጀመረ። ይሄ ነገር ሚዲያ ላይ አይወጣም። ከእለታት አንድ ቀን ሚዲያ ላይ ወጣ ሁሉም ነገር ማለት ነው። ሲወጣ ሁለት ሰው ብቻ ነበረ እኛ የመሰልነው፣ ሶስተኛ መጣ። ህይወት በእንደዚህ አይነት ነገር ምስቅልቅሉ ወጣ ማለት ነው። በጣም ያሳዝናል። አንዳንድ ጊዜ እኛ ቆመን በተለይ ሴቶች ማለት ነው፣ የምሬ ነው። እኔ አብዛኛው ጊዜ ዩቲዩብ ለሚሰሩ ልጆች፣ ቲክቶክ ለሚሰሩ ልጆች ራሱ በጣም ጥንቃቄ አድርጉ። ሴቶች ስትሆኑ ማስታወቂያ እንኳን ስትሰሩ አስቡበት እላለሁ። ምክንያቱም ነገ ላይ ልጅ ይወለዳል። ያ የተወለደ ልጅ ደግሞ አባት ያስፈልገዋል። ማነው አባቱ የሚባል ነገር አለ። ብዙ process ኦች አሉ። ስለዚህ ጥንቃቄ ይደረግ፣ ጥንቃቄ ይደረግ ምለው ለዛ ነው። አሁን በጣም የሚያሳዝነው ነገር አሁን እዚህ ጋር ዱባይ ላይ ያለው ልጅ ሊያገባት ይችላል። በህልህ በህልህ ሊያገባት ይችላል። ግን ነገ ላይ ያለው ህይወት የእሷ ምንድን ነው የሚሆነው? ነገ ላይ እውነት ይሄ ሰው አምኗት ከእሷ ጋር ይኖራል ወይ? የእውነት በፈጣሪ ስም በጣም ያሳዝናል፣ ያስከፋል። በእንደዚህ አይነት መልክ በተአምር እናያቸዋለን ወይም እናየዋለን ብለን ያልጠበቅናቸው ታሪክ ነው።
አሁን ላይ የተፈጠረው ማለት ነው። እጅግ በጣም ያሳዝናል። በዛ ላይ ደግሞ እናትና አባት በህይወት ይኖሩ አይኖሩ የምናውቃቸው ታሪክ የለም። ስለዚህ ሴቶች የትኛውንም አይነት ነገር ከማድረጋችሁ በፊት እባካችሁ ጥንቃቄ አድርጉ። የነገ ህይወታችሁ ላይ እውነቴን ነው የምላችሁ ዋጋ ትከፍላላችሁ። በስነ ስርዓት ዋጋ ትከፍላላችሁ። እናንተ ወዳችሁ አምናችሁ እዚህ ምድር ያመጣችሁ ልጆቻችሁን ዋጋ ታስከፍሉታላችሁ። አንዳንድ ጊዜ አንድ እናት ትክክለኛ ባል ታገባለች። አግብታ ልጅ ከወለደች በኋላ ልጇን ይቅርታ ትጠይቃለች። እናት ምን ስላደረገች ነው ልጇን ይቅርታ ልትጠይቅ የምትችለው ብላችሁ አታስቡም? እኔ አስባለሁ። ለምን መሰላችሁ? እናት ምንም ብታረግ እናት ናት። እንዴት ይቅርታ ትጠይቃለች ነው ርዕሱ ሊሆን የሚችለው። ለልጆቼ አባት የሚሆን ሰው ሳልመርጥ አግብቼ እናንተን እዚህ ምድር ላይ በማምጣቴ ይቅርታ ትላለች። ይሄ ቃል በጣም ያሳዝናል። እንደዛ አይነት ነገር እንዳይፈጠር በመጀመሪያው ጥንቃቄ መውሰድ አለባችሁ። ጥንቃቄ በወሰድናቸው ነገሮች ላይ ነው ሁሉም ነገር ልክ እንደሆነ ልናውቃቸው የምንችለው። ጥንቃቄ ካልወሰድን ሁሉም ነገር በሚያሳዝን ሁኔታ ነው ሊመጣ የሚችለው። ስለዚህ ሁላችንም በቻልነው መጠኖች ጥንቃቄ እንውሰድ እላለሁ። አስተያየት ሀሳብ ካላችሁ comment ላይ አሳውቁኝ። ውድ ተመልካቾቼ ስለነበረን ቆይታ አመሰግናለሁ። Share፣ subscribe አድርጉኝ። አመሰግናለሁ። ቻው ቻው።
ቢያምም ጨክነሽ መሄድ ግድ የሚሆንብሽ ጊዜ አለ። መገኘትሽ ተራ ነገር የሆነበትን ሰው እንዴት ስለመኖርሽ ልታስረጁ ትችያለሽ? ስፋትሽ ምን ያህልና የት ድረስ እንደሆነ እስክትሄጂ ድረስ ያልገባውን ሰው እሱን በመፈለግ ምን እየሆንሽ እንደነበር በምን አይነት ቃል ልትገልጭለት ትችያለሽ?